ይህ ለእኔ ዘፈን ብቻ አልሆነልኝም። ይልቅስ ደንበኛ ክስና መልስ ያለበት ክርክር እንደሆነ ተሰምቶኛል። ለፍርድ ቤት ሳይሆን ለሕሊና ፍርድ የቀረበ ክስና መልስ። ከሳሽ የኔ የሚላትን እርሷን አጥቷል። ያሳጣውን የቅርብ ወዳጁንም ጠርጥሮ የሕሊና እረፍት የሚሰጠውን እውነት በዘፈኑ ሲጠይቅ ይደመጣል።
አጋርሽ መሆኑን ሰምቼ ያ የጥንት ወዳጅሽ ወዳጄ እቴሙች ግራ ነው የገባኝ ሕይወትን።
እነርሱማ አብሬያቸውም እያለሁ ሳያቄሉኝ አልቀረም እያለ የትናንት ግንኙነታቸውንም ጤናማነት ይጠይቃል። የረፈደ ክስ ያቀርባል።
እስኪ ግለጭልኝ ይህን ነገር፣ ይህን ነገር፣ ያ ሰው የዛን ጊዜ ምንሽ ነበር፣ ምንሽ ነበር?
መጠርጠሯና የተጠረጠረችበት ምክንያትም አብሮ የተነገራት እርሷ ለክሱ መልሷን እንዲህ ስትል ሰጥታለች።
እኔን አይተው በሌላ ባይገባ ነው እንጂ እኔን እርቃላሚ ነበር ያንተማ ወዳጅ።
ጥላው የሄደችው እስከ መጨረሻው መሆኑ በእርግጠኝነት ባይታወቅም ሄዳ ያረፈችበት ግን ታውቋል።
ውብልዬ መች ሆነ ተዛምዶሽ ውብልዬ ያረገኝ እንግዳ፣ ትላንት እንግዳ የነበረው ጎብኝ ይኸው ዛሬ ደግሞ እኔ እንግዳው ነኝ ናይ።
እንደ ግምቴ ተከሳሽ እርሷ የ80 ሚስቱ ሄዳ ያረፈችውም ጓደኛው ጋር ቢሆን ይህ ድርጊት በፍትሐብሔር በሕግ የሚያስጠይቅና ካሳ የሚያስከፍል ጥፋት፣ የከሳሹም ክስ ፍሬ ያለው ስለመሆኑ አሁን በጣም ባጭሩ እነግራችኋለሁ። የሰውን ሚስት ቆርጣ ባሏን ትታ እንድትሄድ ማሳመን እንዲሁም ባልየው እንደሚቃወም እያወቁ የሰው ሚስት ተቀብሎ ማስተናገድ በሕግ የሚያስጠይቅ ጥፋት ነውን? ሕጉ ምን ይል ይሆን? አልሰማንም እንዳትሉ። በዚህ የሰርግ ወቅት ጎጆ እየቀለሳችሁ ላላችሁ ለአዲስ ተጋቢ ሙሽሮች በሙሉ ፍቅር ብቻውን ያቆመው መተሳሰብ የሞላው ትዳር እንዲሰጣችሁ ተመኝተናል። እንድታደምጡ የጋበዛችሁም የኢትዮጵያ የፌዴራል ጠበቆች ማህበር ነው። የፍትሐብሔር ሕግ ቁጥር 2050 የባልና ሚስትን መብት ስለመንካት ብሎ ይህንን ይደነግጋል። አንድ ሰው ሴትየዋ ባለባል መሆኗን እያወቀ ያለ ባሏ ፍቃድ ባሏን ትታው እንድትሄድ ቁርጥ ሐሳብ እንዲኖራት ያደረገ እንደሆነ ጥፋተኛ ነው። ሁለት፣ አንድ ሰው ባለሚስት የሆነውን ሰው ሚስቲቱ ሳትፈቅድ ትቷት እንዲሄድ ያደረገው እንደሆነ ጥፋተኛ ነው። ሶስት፣ እንደዚሁም ባሏ ነገሩን እንደሚቃወም እያወቀ ተቀብሎ እቤቱ ያስቀመጠ ወይም ያስተናገደ እንደሆነ ጥፋተኛ ነው ሲል ይደነግጋል። ጥፋቱም ካሳን በቅጣትነት ሊያስከትል ይችላል።
አባባይ ሆንኩ እንጂ ላጎደልከው ደስታ፣ አባባይ ሆንኩ እንጂ ላጎደልከው ደስታ፣ እኔስ አልመኝም የወዳጄን ቦታ አሄ።
እንዲህ እንዳሁኑ ቢከፋት አባበልኳት ምክንያት ድርጊቱ እንደ ጥፋት የማይቆጠረውም በእነዚህ ምክንያቶች ብቻ ስለመሆኑ የፍትሐብሔር ሕግ ቁጥር 2051 ይደነግጋል። ሀ፣ ባልና ሚስቱ ተለያይተው ለመኖር ተስማምተው እንደሆነ፣ ለ፣ ባልየው በሚስቱ ላይ የማሰቅየት ተግባር በመፈጸሙ ጥፋተኛ ሆኖ እንደሆነ ወይም ባልየው በሚስቱ ላይ ግፍ መስራቱን ተከሳሹ በሕሊና መንገድ በእርግጥ በመገመቱ ሴትዮዋን ተቀብሎ ያኖራት ሰብአዊ ርኅራኄ በሚመለከት አድራጎት የሆነ እንደሆነ ነው። ከነዚህ ምክንያቶች ውጪ ባል ሚስቱን እንዲተው ሚስትም ባሏን እንድትተው ወትውቶ ጀንጅኖ ማሳመን እንዲሁም እንደሚቃወም እያወቁ የሰው ሚስት በራስ ቤት ማስቀመጥም ሆነ ተቀብሎ ማስተናገድ በሕግ የተደነገገ ጥፋት ነው። አልሰማንም እንዳትሉ። የዛሬውን አበቃን። እንድታደምጡ ምክንያቱ ስፖንሰር ያደረገላችሁ የኢትዮጵያ የፌዴራል ጠበቆች ማህበር ነበረ። ደስ የሚል ቀን ይሁንላችሁ።